የግብርናው ዘርፍ የኢኮኖሚ እድገትን ለማፋጠን፣ የምግብ ዋስትናን ለማረጋገጥ እንዲሁም ድህነትን በመቀነስ ረገድ ያለው ሚና ከፍተኛ ነው። በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነህ ፍቃዱ ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር በነበራቸው ቆይታ፣ በዘንድሮ የበጋ እርሻ ከ1 ሚሊዮን 18 ሺህ ሄክታር በላይ መሬት በማልማት ከ87 ሚሊዮን 771 ሺህ ኩንታል በላይ ምርት ለማግኘት ታቅዶ እየተሰራ ይገኛል ብለዋል።
ይሄ እንግዲህ የአዝርት ሰብሎችንም እንዲሁም የሆርቲካልቸር ሰብሎችንም ያካተተ ነው።
ውጥኑን ከግብ ለማድረስም ለአርሶ አደሮችና ለዘርፉ ባለሙያዎች የክህሎት ስልጠና እየተሰጠ መሆኑንም ተናግረዋል።
ክፍተቶች ምንድን ናቸው ተብሎ ዳሰሳ ጭምር ተደርጎ ተለይቶ ከ5,000 በላይ ለሆኑት በአጠቃላይ እስካሁን ስልጠና ሰጥተናል። አርሶ አደሮችም እንደዚሁም በቴክኖሎጂ ፓኬጅ አተገባበር ላይ ከ1.6 ሚሊዮን በላይ ለሆኑ አርሶ አደሮች የክህሎት ስልጠናዎች ተካሂደዋል።
የግብርናውን ምርትና ምርታማነትን ሊያሳድጉ የሚችሉ ግብዓቶችን ለአርሶ አደሩ ተደራሽ የማድረግ ስራ በከፍተኛ ትኩረት እየተሰራ እንደሚገኝም አቶ አንተነህ ገልጸዋል።
63770 ኩንታል የበቆሎ ምርጥ ዘር አቅርበናል። እንዲሁም ከ32,000 ኩንታል በላይ ተሰራጭቷል ማለት ነው። እስካሁን ድረስ 70%ቱን የማዳበሪያ አቅርቦት ስራ ማከናወን ችለናል። በአጠቃላይ እስካሁን ድረስ ከአመቱ እቅድ 17.6% በዘር ተሸፍኗል ማለት ነው።
በክልሉ ከመስኖ ስንዴ ልማት ባሻገር ሌሎች የግብርና ስራዎች አፈጻጸም የተሻለ እንደነበርም አቶ አንተነህ አስታውቀዋል።
ምናልባት ክቡር ጠቅላይ ሚኒስትር ፓርላማ ላይ ያነሱት የበጋ እርሻ ያሉት እንግዲህ የበጋ ስንዴ ልማት ለማለት ፈልገው ይመስለኛል። እሱ ማለት ደግሞ የመስኖ ስንዴ ልማት ነው። ከዚህ አንጻር ያው በዚህ ዓመት እኛም አቅደን ተንቀሳቅሰናል። ያው ክልላችን ላይ በጣም ሰፊ የምንለው የዘመናዊ መስኖ እንግዲህ የለንም። መስኖ ውሃ ገብ መሬት እናገኛለን ብለን ያሰብነው የኦሞ ኩራዝ ስኳር ፋብሪካ ነው። ይህንን ከፌዴራል ባለሙያዎችና ተመራማሪዎች እንዲሁም ከክልላችን ባለሙያዎች ተመራማሪዎች ጋር ሁለት ጊዜ የጋራ ጥናት አስኪደናል፣ አሰርተናል ማለት ነው። አብዛኛው ያሰብንባቸው አካባቢዎች ላይ የመስኖ አውታር ግንባታም አልተጠናቀቀም። አንዳንዱ ጋር ደግሞ ገና የምንጠረው ስራ ይፈልግ። እኛ መንጥረን መሬት ማልማቱ በራሱ cost ኡ እጅግ በጣም ከፍተኛ ነው እና ያ የሀብት ዝግጅትም አልነበረንም እና ስለዚህ በአጠቃላይ ወደ መስኖ ልማት፣ ወደ ስንዴ መስኖ ልማት ያልገባንበት ምክንያት በቂ በመስኖ ሊለማ የሚችል መሬት ባለማግኘት ነው አንደኛ። ሁለተኛ የተወሰነ መሬትም ለይተን ነበረ። የለየነው መሬት ላይ ለማልማት ግብአት ከግብርና ሚኒስቴርም ጠይቀን ነበረ። ያንንም በወቅቱ አላገኘንም እና በእነዚህ ምክንያቶች ነው በመስኖ ስንዴ ለማልማት ያልቻልነው በዚህ ዓመት ማለት ነው። ከዛ ባሻገር በበጋ በአንደኛውም ዙር በሁለተኛውም ዙር መስኖ ከመቼውም በተሻለ መልኩ በመሬት ሽፋንም እንዲሁም በቴክኖሎጂ አጠቃቀም በምርታማነትም ከመቼውም የተሻለ ነው።
ዝቅተኛ የግብርና ቴክኖሎጂ አጠቃቀም ያላቸው አካባቢዎችም ጭምር ምርታማነትን የሚያሳድጉ የተሻሻሉ አሰራሮችንና ቴክኖሎጂዎችን እንዲጠቀሙ ድጋፍ እየተደረገ እንደሚገኝም አብራርተዋል።
እነዚህን እንግዲህ በበቆሎና በማሽላ ሰብል የተሟላ የቴክኖሎጂ ፓኬጅ አርሶ አደሩ መጠቀም እንዲችል ሰፋፊ ሰርቶ ማሳያ ስራዎችን ለመስራትም አቅደን ግብአትም አቅርበናል ማለት ነው። ሁለተኛው የማሽላ አብቃይ በሆኑ አካባቢዎች ለምሳሌ ደቡብ ኦሞ ዞን፣ ኮንሶ ዞን፣ ደራሼ ልዩ ወረዳ እና አሌ ልዩ ወረዳ large scale demonstration ስራዎችን ለመስራት አቅደናል።
በተለይም አርሶ አደሩ ሙሉ ጊዜውን በግብርና ተግባሩ ላይ በማድረግ ምርታማነትን ለማሳደግ የተያዘውን ውጥን በግንባር ቀደምትነት ገቢራዊ እንዲያደርግም ጥሪ አቅርበዋል።
አርሶ አደሩ ቀበሌ ያለውን የግብርና ባለሙያ በመጠቀም የወረዳ ባለሙያም የሚሰጠውን ድጋፍ በመውሰድ የተሟላ ቴክኖሎጂ ፓኬጅ፣ የተሻሻሉ የአሰራር ዘዴዎችን እየተጠቀመ ምርትና ምርታማነት ማሳደግ አስፈላጊ ነው የሚሆነው። ይህን አድርጎ አሁን ያለውን የኑሮ ውድነት ለመቀነስ በሚያስችል መልኩ ይህ በዚህ ኃላፊነት ስሜት አርሶ አደሩ እንዲሰራ ጥሪዬን አስተላልፋለሁ።